አሜሪካ በሳይንስ ስም ሰዎች ላይ የሰራቻቸው አሰቃቂ ሙከራዎች። አሜሪካ በሳይንስና ፈጠራ ለዚህ ዓለም ብዙ ብታበረክትም እነዚህን የሳይንስ ግኝቶች ለማግኘት ሰዎች ላይ አሰቃቂ ሙከራዎችን አድርጋለች። ሙከራዎችም ሰዎችን በተለያዩ በሽታዎች ከማስያዝ ጀምሮ እስከ ዘርን የለዩ አሰቃቂ ግድያዎችን ያጠቃልላል። ከእነዚህ ሙከራዎች ውስጥ በዛሬው ቪዲዮ 10ሩን ነግራችኋለሁ። በመጀመሪያ ግን ቻናላችንን subscribe በማድረግ ቤተሰብ ይሁኑ። 10ኛ፣ Project MK Ultra። እንደ አውሮፓውያኑ አቆጣጠር በ1953 በአሜሪካው ስለላ ድርጅት CIA የተጀመረው ይህ ምርምር ሰዎችን አእምሮ ለመቆጣጠር ወይም mind control አዳዲስ ዘዴዎችን ለማግኘት ተብሎ ነበር የተጀመረው። በዚህ ሙከራ የሰዎችን አእምሮ ለመቆጣጠር የተለያዩ የነርቭ መድኃኒቶች፣ hypnosis፣ LSD እና ኤሌክትሪክን ይጠቀሙ ነበር። ይህ ሙከራ የተካሄደባቸው ሰዎች፣ ሴተኛ አዳሪዎች እና የተለያዩ እስረኞች ላይ ነበር። አብዛኞቹ ሙከራ የተደረገባቸው ሰዎች ስለ ሙከራው ምንም አይነት የተነገራቸው ነገር እንደሌለ እና ካለ ፍቃዳቸው እንደሆነ ተናግረዋል። የዚህ ሙከራ ዋና ዓላማ በቀዝቃዛው ጦርነት ወቅት አሜሪካ የምትማርካቸውን የሶቪየት ሰላዮች መረጃ ለማውጣት ተብሎ ነበር። ፕሮጀክቱ በ1953 ተጀምሮ እስከ 1973 ለ20 ዓመታት የተካሄደ ሲሆን CIA በዚህ ፕሮጀክት ምክንያት የሞቱ ሰዎች ቁጥርን አልገልጽም ብሏል። የተረፉትም አብዛኞቹ የአእምሮ ችግርና paralyzed ሆነው ቀርተዋል። ዘጠነኛ፣ የስታንፎርድ እስር ቤት ሙከራ። የስታንፎርድ እስር ቤት ፕሮጀክት በ1971 ፊሊፕ ዚምባርዶ በተባለ psychologist የተካሄደ ሲሆን የፕሮጀክቱ ዋና ዓላማ ስልጣንና መታሰር የሰው ልጅ ባህሪ ላይ የሚያመጡትን ውጤት ለማየት ነበር። ሙከራው የተካሄደው በአሜሪካ የሚገኘው ስታንፎርድ ዩኒቨርሲቲ ግቢ ውስጥ ሲሆን ዩኒቨርሲቲው አንዱን ህንፃ በመውሰድ ወደ እስር ቤት ቀየሩት። ከዛም እዛው ከሚማሩ ተማሪዎች ውስጥ 24 ተማሪዎች ተመርጠው ነበር። 24ቱ ተማሪዎችም በሁለት ቡድን በመክፈል አንዱን ቡድን ጠባቂ እና አንዱን ቡድን ታሳሪ ተብለው ተከፋፈሉ። የታሳሪው ቡድን እንደ ወንጀለኛ ታስረው ሲውሉ፣ ጠባቂው ቡድንም እነሱን እንዲጠብቅ ነበር የታዘዘው። ነገር ግን ከጥቂት ቀናት በኋላ ነገሮች ከረው ጠባቂዎቹ እስረኞችን ማንም ሳይነግራቸው መቀጥቀጥና ማሰቃየት ጀመሩ። እስረኞችም እርስ በርሳቸው መደባደብና ለማምለጥ የተለያዩ ሙከራዎችን አድርገው ነበር። ይህ ሙከራ የሚያሳየው ሰዎች ከመሬት ተነስተው ስልጣን ሲሰጣቸው ከዚህ በፊት የሌለባቸው እንደ ቁጣና ጸብ ባህሪ ያመጣሉ የሚለውን ነው። በዚህ እስር ቤት ሙከራ የተሳተፉ ተማሪዎችም ትምህርታቸውን መቀጠል ያልቻሉ ሲሆን አንዳንዶቹ personality disorder እና የተለያዩ የአእምሮ ችግር አጋጥሟቸዋል። ስምንተኛ፣ የሚልግራም ፕሮጀክት። የዬል ዩኒቨርሲቲ መምህር የሆኑት ስታንሊ ሚልግራም በመንግስት በመደገፍ ያደረጉት ሙከራ ሲሆን የሰዎች ጭካኔ መጠንን ለመለካትና ሰዎች የሚሰጣቸውን ትዕዛዝ ሌሎች ሰዎችን ቢጎዳም እንኳን ምን ያህል ያከብራሉ የሚለውን ለማየት ነበር የተካሄደው። በሙከራው በአንድ ጊዜ ሁለት ሰዎች ሲሳተፉ ከሁለቱ አንዱ ጥያቄ ጠያቂ፣ ሌላኛው ደግሞ ጥያቄ መላሽ ሲሆኑ ሁለቱ ሰዎች የተለያየ ክፍል ውስጥ በማስቀመጥ በማይክሮፎን ጥያቄ እንዲጠያየቁ ተደርጓል። ጥያቄ መላሹ መልስ ሲሳሳት ሌላኛው ክፍል ውስጥ ያለው ጥያቄ ጠያቂ በኤሌክትሪክ እንዲነዝረው ተጠይቋል። የተሳሳቱት ጥያቄ ብዛትም ላይ በመመስረት የኤሌክትሪክ መጠኑም እየጨመረ ነበር የመጣው። ጥያቄ ጠያቂው ሰዎቹ ድንገት ቢሞቱ እንኳን እንደማይጠየቁ ስለተነገራቸው ጥያቄ መላሾቹ እየጮሁ እንኳን እያለቀሱ ቢለምኗቸውም 70% የሚሆኑ ጥያቄ ጠያቂዎች ምንም አይነት ርህራሄ ሳያሳዩ እንደተባሉት ፈጽመዋል። ሰባተኛ፣ የሳን ኩዌንቲን እስር ቤት ሙከራዎች። ከ1913 እስከ 1951 ለ38 ዓመታት ሙሉ የተካሄደው ይህ ምርምር የተለያዩ ዘርፎች ላይ ሲያተኩር በዋነኝነት ግን የዘር ፍሬን ወይም testicle ን ንቅለ ተከላ እና Spanish flu ላይ ነበር ያተኮረው። በዚህ ሙከራም ከሞቱ ሰዎች ላይ ብልታቸውንና የዘር ፍሬያቸውን በመቁረጥ የተለያዩ እስር ቤት የሚገኙ ወንዶች ላይ በመግጠም ሙከራ ያደርጉ ነበር። አንዳንዴም የሰው የታጣ ጊዜ የፍየልና የከርከሮ የዘር ፍሬ ይጠቀሙ ነበር። አብዛኛው የዚህ ሙከራ ላይ የተሳተፉ ሰዎች እስረኞች ሲሆኑ የስንፈተ ወሲብ መድኃኒት እንሰጣቸዋለን ብለው እንዳስገቧቸው ተናግረው ነበር። ስድስተኛ፣ የቦስተን ፕሮጀክት። በሃርቫርድ ጄኔራል ሆስፒታል ዋና neurosurgeon የነበረው ዶክተር ዊሊያም ስዊት በሆስፒታሉ ለሚታከሙ 11 የካንሰር ታማሚዎች ኒኩለር ቦምብ ለመስራት የሚያገለግለውን ዩራኒየም የተባለውን ንጥረ ነገር በመርፌ በመስጠት ዩራኒየሙ ካንሰራቸው ላይ ያለውን effect ተመራምረዋል። ዶክተሩ እንደሚለው ከሆነ ከሁሉም በሽተኞቹ ፍቃድ ጠይቄያለሁ ቢልም ምንም አይነት ማስረጃ አላቀረበም። ዩራኒየም ከተወጉት ውስጥ አንዱ ከተወጋ ከተወሰነ ቀናት በኋላ የሞተ ሲሆን ፕሮጀክቱም ወዲያውኑ አብቅቷል። አምስተኛ፣ የተስኪጊ ቂጥኝ ፕሮጀክት። ከ1932 እስከ 1972 ለ40 ዓመታት ሙሉ የተካሄደው ይህ አረመኔያዊ ምርምር 600 ጥቁር አሜሪካውያን ገበሬዎችን ሲያሳትፍ አብዛኞቹ ሰዎች በዚህ ምርምር የተሳተፉት እድሜ ልካቸውን ነፃ የሕክምና አገልግሎትና የተለያዩ ጥቅማ ጥቅሞች እንደሚሰጣቸው ቃል ከተገባላቸው በኋላ ነበር። ነገር ግን ስለ ሙከራው ምንነት በግልጽ አልተነገራቸውም ነበር። በሙከራው ከተሳተፉ 600 ሰዎች ውስጥ 399ኙን ቂጥኝ በማስያዝ ሌሎቹን 201 ሰዎች ደግሞ እንደ control group ነበር የተጠቀሙባቸው። የጥናቱ ዋና ዓላማ ቂጥኝ ሳይታከም ብዙ ዓመት ከቆየ ምን ይሆናል የሚለውን ለማየት ነበር። ሙከራው የተጀመረው በ1932 ሲሆን በ1947 ቂጥኝን ለማከም የሚረዱ መድኃኒቶች ቢገኙም ሙከራውን ለማቋረጥ ስላልፈለጉ በሚስጥር ይዘዋቸው ነበር። በሙከራው ከተሳተፉት 600 ሰዎች ውስጥ አብዛኞቹ ሲሞቱ 40 የሚሆኑት ለሚስቶቻቸው በሽታውን አስተላልፈዋል። 20 የሚሆኑ ህጻናትም ከቂጥኝ ጋር አብረው ተወልደዋል። ፕሮጀክቱ ለረጅም ጊዜ በሚስጥር የተያዘ ነገር ቢሆንም በ1972 ስለ ፕሮጀክቱ የተለያዩ ወሬዎች አፈትልከው በመውጣታቸው ፕሮጀክቱ ቆሞ ነበር። የአሜሪካ መንግስት ግን በስነ ስርዓት ያመነው በ1997 ነበር። የወቅቱ ፕሬዝዳንት የነበሩትም ቢል ክሊንተን በይፋ ይቅርታ ጠይቀዋል። አራተኛ፣ ጨቅላዎች ላይ የተካሄዱ ሙከራዎች። በካሊፎርኒያ ዩኒቨርሲቲ የተካሄደው ይህ ጥናት 113 አዲስ የተወለዱ ህጻናት ላይ የተደረገ ሲሆን ከተወለዱ 3 ቀን ማይሞላቸው ጨቅላዎች ላይ የተለያዩ አላስፈላጊ እና የሚረብሹ ሙከራዎች ተደርገዋል። የጥናቱ ዋና ዓላማም አዲስ የተወለዱ ህጻናት የደም ዝውውራቸው እንዴት እንደሚሰራ በሰፊው ያተኮረ ጥናት ለመስራት ነበር። ለዚህም ሙከራ ገና ከተወለዱ ጥቂት ቀናት የሚሆናቸውን ህጻናት ከላይ ወደታች በመዘቅዘቅ እና በማንጠልጠል የተለያዩ ሙከራዎችን ሲያደርጉባቸው ለረጅም ጊዜም አንጠልጥለው ይተዋቸው ነበር። በተጨማሪም ህጻናቱን በበረዶ ውሃ ውስጥ በማስቀመጥ temperature ኣቸው፣ ደም ግፊታቸው ላይ የሚያመጣውን effect አጥንተዋል። ሶስተኛ፣ ልጆች ላይ የተደረገ የኤሌክትሪክ therapy። በኒውዮርክ የሚገኝ ሆስፒታል ውስጥ neuropsychiatrist የሆነችው ዶክተር ሎሬታ ቤንደር schizophrenia ያለባቸው ልጆችን electroconvulsive therapy ወይም ECT ተብሎ የሚጠራ ዘዴ በመጠቀም የልጆችን አእምሮ ቀጥታ በኤሌክትሪክ በመንዘር ለማከም ሞክራ ነበር። በተጨማሪም ለህፃናቱ አደገኛ አደንዛዥ እጽ ከሚባሉት ውስጥ አንዱ የሆነውን LSD ትሰጥ ነበር። የሚገርመው ነገር ይህ ሙከራ የተካሄደባቸው 98 ልጆች ውስጥ ትልቁ በዕድሜ 12 ሲሆን እድሜያቸው 3 ዓመት የሆኑ ልጆችም ይህ ሙከራ ተካሂዶባቸው ነበር። ሁለተኛ፣ የመርዛማ ጋዝ ሙከራዎች። በ1943 በአሜሪካ ባህር ኃይል የተካሄደ ምርምር ሲሆን ለምርምሩ 60 ሺህ ምልምል ወታደሮች የተመረጡ ሲሆን ነገሩ የከፋ የሚያደርገው እነዚህ ሰዎች ፈልገው ሳይሆን በትዕዛዝ ነበረ እዚህ ሙከራ ላይ የተሳተፉት። የሙከራው ዋና ዓላማም mustard gas የተሰኘውን ከሳልፈር የሚሰራው መርዛማ ጋዝ ሰው ልጅ ላይ የሚያደርሰውን ጉዳት ለማጥናት ነበር። በሙከራው ላይ ሰዎቹ በመጀመሪያ አየር ወደማያስገባ ክፍል ውስጥ በማስገባት ጋዙን የለቀቁባቸው ሲሆን አብዛኞቹ ሰዎች ቆዳቸው ሲቃጠል፣ ጥቂት ማይባሉ ሰዎች ጋዙ ያመጣባቸው ተያያዥ የጤና ችግር ምክንያት ሞተዋል። ሙከራው በመንግስት በአሜሪካ መከላከያ ስለተፈጸመ ሰዎቹ ስለ ጉዳዩ ለማንም ከተናገሩ ለእስር ይጋለጡ ነበር። ነገር ግን በ1993 መንግስት ጉዳዩን በይፋ በማመን ይቅርታ ጠይቋል። ለተጎጂዎችም በይፋ ካሳ ተከፍሏቸዋል። አንደኛ፣ የቫይታሚን መጠጥ ምርምር። ከሁለተኛው ዓለም ጦርነት በኋላ ወደ 800 የሚጠጉ እርጉዝ ሴቶች ላይ የተደረገ ጥናት ሲሆን፣ ላረገዙ ሴቶች የቫይታሚን መጠጥ ነው ተብሎ radioactive iron በውስጡ ያለው መጠጥ ተሰጥቷቸው ነበር። ከነዛ እናቶች የተወለዱ ህጻናት ውስጥ ሶስቱ በ leukemia እና በካንሰር ምክንያት የሞቱ ሲሆን፣ አብዛኞቹ እናቶች ጸጉራቸው ተነቃቅሎና ጥርሳቸውም ረግፎ ነበር። ምርምሩ ከተካሄደ ከ40 ዓመት በኋላ በቂ ማስረጃ በመገኘቱ ምርምሩን ያካሄደው ሆስፒታል በ1994 ተከሶ ለተጎጂ ቤተሰቦች 10 ሚሊዮን ዶላር ከፍሏል። የዛሬው top 10 ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቻው።